የኢትዮጵያ አየር መንገድ በየጊዜው አድማሱን በማስፋት አዳዲስ በረራዎችን ወደ ተለያዩ ሀገራት በመጀመር ራሱን በማዘመንና የደንበኞቹን እርካታ በማስጠበቅ በኩል ለታላቅ ስኬትና ቀዳሚነት እየበቃ መሆኑ ይታወቃል። አየር መንገዱ እስከ 2025 የሚጠናቀቅ ታላቅ አሰራራዊ ለውጥና ማሻሻያዊ እቅዶችን ነድፎ እየተንቀሳቀሰ ሲሆን፣ እስካሁንም ከተጠበቀው በላይ የወደፊት ዓላማውን እያሳካ እንደሆነም እያስመዘገባቸው ያሉት ውጤቶች አብይ ማሳያ ናቸው። ታዲያ የ2025 አንደኛው እቅድ መሃል የበረራ ቁጥሮችን የማሳደግ ዓላማውን ከወዲሁ በመተግበር ወደ አሜሪካ የሚያደርገውን ጉዞ በሳምንት 20 ለማድረስ ችሏል። ከነዚህ የአሜሪካ በረራዎች መካከልም ወደ ቺካጎ የሚያደርገው የሶስት ጊዜ ሳምንታዊ ደንበኞችን የማጓጓዝ ተግባር በአፍሪካ ቀዳሚው እንዲሆን አስችሎታል። የቺካጎ በረራም 14 ሰዓታትን እንደሚፈጅ የገለጹት የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የ2025 እቅዳቸው ከታሰበው በላይ እየተፈጸመ መሆኑን ተናግረዋል። ካስቀመጡት የረጅም ጊዜ እቅድ ውስጥም የ120 አውሮፕላኖች ባለቤት መሆን ይገኝበታል ያሉት ስራ አስፈጻሚው በ2011ም ይህን ሙሉ ለሙሉ እንደሚያሳኩት አስረድተዋል።